እንኳን አደረሰዎት በቅድሚያ ዙምራ።
እንኳን አብሮ አደረሰን።
መልካም ዙምራ፣ እርስዎ በተለይ በአውራምባ ማህበረሰብ መስራችነቶ ይታወቃሉና አውራምባ አሁን 50 ዓመት ሞላው ሲባል ከመቼ ጀምሮ ያለው ምስረታ ተቆጥሮ ነው?
እኔ ከልጅነት ጀምሮ ነው የአውራምባ ማህበረሰብ አግኝቼ አንድ ላይ ስራ የቀጠልኩበት ነው 50 ዓመት እምለው።
መልካም ዙምራ፣ በዚህ 50 ዓመት መቼም ነገሮች አልጋ ባልጋ አይሆኑምና ምን ነበረ በዚህ 50 ዓመት አውራምባ ማህበረሰብን ያጋጠመው ፈተና ምንድን ነው ልንል እንችላለን?
ፈተና ላይ በህይወታችን ላይ ማለት ነው። እኔም ከልጅነት ጀምሬ ብቻዬን ነው ሀገር ለሀገር ስዞር ሀሳቤን የሚረዳኝ ፍለጋ አገኛለሁ ብዬ፣ ከዚያም ተቸንፌ ወደ ሀገር ቤት ገባሁ። ሀገር ቤት ገብቼም ደግሞ ተመልሼ በጋ በጋ ላይ ስራ በማልሰራበት ጊዜ አንዱ ሀገር ወደ አንዱ ሀገር እየተዘዋወርኩ ሀሳቤን የሚረዳኝ ፍለጋ ስካትን ቆየሁ። እንግዲህ ከብዙ ዓመታት በኋላ የአውራምባ ማህበረሰብ አገኘሁ። የአውራምባ ማህበረሰብ እንግዲህ ሴት እኩል ናት ካልን ማን አዛዥ ማን ታዛዥ ሊሆን ነው? የህፃናት መብት በምንል ጊዜ የሰጡትን በልቶ ያዘዙትን ይስራ እንጂ የህፃናት እኩልነት ማለት ምንድን ነው? የወደቁ ሰዎችን እናንሳቸው አጋሮቻችን ናቸው በምንል ጊዜ ማንንም ውዳቂ የሚል ነበር የነበረው። ይህን ሀሳቤን ወጣቱ ክፍል ወደ እኔ ደስ ብሎት ወደ እኔ ሲመጣ ልጆቻችን ወሰደ የሚለው ደግሞ ዞሮ መቋሚያ መቀመጫ ሳጣን በህይወታችን ላይ ነው ስንዘምት የቆየ ነውና መነሻው ይሄ ነው።
ያው የእናንተ አኗኗርና በማህበረሰብ ውስጥ የምታራምዱት አቋም ይታወቃል። አውራምባን ከእናንተ ውጭ ያለው ማህበረሰብስ እንደው ምን ያህል በሚገባ ተረድቶታል ማለት እንችላለን?
ተረድቶታል። አይመጠነኝም ያለም ለምን ብሏል። ይመጠነኛል ያለም አይደለም። በቱሪስት መልክ ዛሬ በቱሪስት ተይዞ ዓለም እየመጣ እየጎበኘው እየተማረበት ያለ ቦታ ነው። አይደለም ለኢትዮጵያ ለሁሉም ዓለም የሚሆን መሆኑ ተመስክሮለት በቱሪስት ተይዟል። አሁን የስራ መልኩ የሴት ወንድ የሚባል ነገር ከኛ ዘንድ የለም። ስራ በችሎታ ነው የሚከደው። ለወንዱም የሴቱ ስራ የእናቱ ስራ ነው፣ ለሴቷም የአባቷ ስራ ነው። የአባቷን ስራ የማትሰራበት ምክንያት ምንድን ነው? የእናቱን ስራ የማይሰራበት ምክንያት ምንድን ነው የሚል ነው አውራምባ ዓላማው። ስራ በችሎታ ነው። ሁሉም ስራ የሁላችን ነው። እንጀራ ወጥ መስራት ቀላሉን ነገር ነው እና እሱ ቀላል ነው እና ሁሉንም ስራ እየሰራው ይኸው የእናቴን ስራ በመስራቴ ወንድነት ያልተቀየረም የተቀየረው መሀይምነቴ ነው እያልኩ ነው የነገርኳቸው። የትዳር ጓደኛዬም እንዲሁ የአባቷን ስራ የወንዱን ስራ ሙሉውን የደጁንም የቤቱንም ሙሉውን ስራ እየሰራች የመብት ተጠቃሚ ነው የሆንኩት የአባቴን ስራ በመስራቴ ወንድ ሴትነት ያልተቀየረም እያልን ነው እየሰራን ነው ሰው ልንለውጠው የቻልን እንጂ ዝም ብለን በመናገር አይደለም።
ስለዚህ ዙምራ እርስዎ ምሳሌ ሆነው የሴት የሚባሉ ወይም ደግሞ የነበሩ ስራዎችን ሁሉ ይሰራሉ፣ ወደ ማጀትም ይገባሉ ይጠበቃልና እንደ ወደ ማጀት ሲገቡ ዙምራ ወደ ማጀት ከገቡ የሚዋጣላቸው ያበሰሉት ምግብ የቱ ነው ማወቅ እንችላለን?
እንግዲህ ሌሎቹ ቢሉ ነው ጥሩ። እዚህ ላይ አመስጋኞቹ ተቋዳሾቹ ሲሆኑ ነው ጥሩ። እኔ የእናቴ ስራ ሁሉም ተዋጥቶልኛል ብዬ ነው የሚይዘው። ሽሮውንም እሰራዋለሁ፣ የበግ ፍየሉንም እሰራዋለሁ፣ እንጀራውንም እጋግረዋለሁ፣ ዳቦውንም እጋግረዋለሁ። እኔ የሰራሁት ከሆነ የዙምራ የሰራሁት ይባላል።
መልካም። ለማንኛውም በድጋሜ እንኳን አደረሳችሁ ለማለት እንወዳለን። ወደፊት ደግሞ አውራምባ ማህበረሰብ የሚያከናውነውን እየተከታተልን እኛም ለአድማጮቻችን ምንገልጽ ነው የሚሆነው። ለአሁኑ በጣም አመሰግናለሁ። ባለቤቶን ደግሞ ማግኘት ብችል ደስ ይለኛል። እናኒ መልካም።
እኔም አመሰግናለሁ።
እናኒ በመስመር ላይ እንዳለች እሷም እየተነገረኝ ነው። እንኳን አደረሰች ብያለሁኝ እናኒ።
እንኳን አብሮ አደረሰን።
ያው አንቺን ያልኩት በነገራችን ላይ ፈቃድ አግኝቼ ነው። 50 ዓመት ሞላችሁ። አውራምባ ለአንቺ እንደው ምን ማለት ነው? ማህበረሰቡ ውስጥ ነው ያለሽው። ምን ትርጉም አለው አውራምባ ማህበረሰብ ውስጥ መኖር?
አዎ እንግዲህ አውራምባ ለኔ ህይወቴ ነው። ህይወቴ ተገንብቶ ያደገበት ነው። በዚህ ጥሩ ስነ ምግባር ሰው ወዳድ እንድሆን፣ ስራ ወዳድ እንድሆን፣ ሰዎችን እንዳከብር፣ በራሴ የማልወደውን በሰው ላይ እንዳልሰራ፣ ከሌብነት፣ ከምቀኝነት፣ ከውሸት ነፃ ሁኜ ራሴን ፈልጌ እንዳገኝ አድርጎኛል አውራምባ። እና ለኔ አውራምባ በቃ ህይወቴ ነው። እንደኔ ምድራዊ ገነት ነው።
ቅድም ዙምራን ጠይቂያቸው ነበረ ምን ይዋጣልዎታል ብያቸው ወደ ማጀቱ ስገባ የምሰራው ሁላ ይዋጣል ሲሉኝ ነበረ እና እንደው አንቺስ ምንድን ነው በተለየ መንገድ የሚዋጣልሽ? የወንድ የሴት የሚባል ስራ የለም። ነገር ግን በተለምዶ የወንድ የሚባሉ ስራዎችን ጭምር ሴቶችም ይሰራሉና ምንድን ነው ወንዶች የሚሰሩት አንቺም ስትሰሪው ደግሞ በበለጠ የሚዋጣልሽ?
ሽመና አንድ ኩታ በቀን አወጣ ነበረ። አንድ ጋቢ ማለት ነው። ጋቢ ማለት እንግዲህ 24 ክንድ ማለት ነው በእኛ። ይሄ ለኔ ትልቅ ነገር ነው። መቼስ አሁን ሴት ሰርታ አንድ ቀን ታወጣለች ተብሎ አይታሰብም አይደለም? እና ሽመና እችል ነበር፣ ባህላዊ ሽመና በደንብ።
በጣም ጥሩ። ዙምራ የአውራምባ መስራች ናቸው። ለአንቺ ደግሞ የትዳር አጋርም ናቸው፣ ለእኛ ደግሞ አባታችን ናቸው እና ምን አይነት ባል ናቸው?
ለእኔ በጣም ትልቅ ነገር ነው። እንግዲህ ለእናንተ አባት ነው፣ ለእኔ አባትነቱንም የትዳር ጓደኛውን እኔ በሁለት እበልጣችኋለሁኝ። አንተ አባትነት ብቻ ነው፣ እኔ ደግሞ የትዳር ጓደኛዬም ጭምር ነው ማለት ነው። ስለዚህ እንግዲህ ዙምራ ያው የሴቶች መብት እንዲከበር ይፈልጋል። እንዲከበር ስለሚፈልግ መጀመሪያም ላይ አንዱ የተነሳበት ሴት ለምን እኩል አትሆንም? ሴት በሴትነቷ እናት ነች፣ ወንድ በወንድነቱ አባት ነውና ሁላችንም እኩል መብት አለን። ምናልባት የሀሳብ መበላለጥ ይኖራል። ሀሳብ መበላለጥ ደግሞ መኖርም አለበት። መቼም ሰው በሀሳብ እኩል ሊሆን አይችልም። ከዚያ ውጭ ግን በሀሳብ የበላይነት መመራት አለብን የሚለውን ይሄ ስለሆነ መነሻው እኔም ለእኔም በሀሳብ የበላይነት ነው የምንመራው። ከሱ ቢምጣ ከኔም ቢምጣ ዋናው ሀሳቡን ነው የምናየው እና ለእኔ ትልቅ ነገር ነው። ደስ ብሎኝ ነው የምኖረው።
እናመሰግናለን። ለማንኛውም በድጋሜ ለሁለታችሁም እንዲሁም ለአጠቃላይ ለአውራምባ ማህበረሰብ በድጋሜ እንኳን አደረሳችሁ ለማለት እንወዳለን። ለሰጣችሁን ጊዜ እናመሰግናለን።
እሺ፣ እኔም አመሰግናለሁ። እንኳን አብሮ አደረሰን። አመሰግናለሁ።
እሺ፣ እናመሰግናለን። አድማጮቻችን፣ መሰንበቻ ከዜማ በኋላ ዳግም ይመለሳል።